እንደ አውሮፓውያኑ አቆጣጠር ለመጨረሻ ጊዜ በ May 16 2021 ግብ አስቆጥሮ የነበረው ሊዮኔል ሜሲ በትላንትናው ዕለት ከ8 ተከታታይ ጨዋታዎች በኋላ ለመጀመሪያ ጊዜ ለፒኤስጂ ግብ አስቆጥሯል። ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን በተለይም ደግሞ ትኩረታችንን ቻምፒየንስ ሊግ ላይ አድርገን መረጃዎችን ወደ እናንተ ማቀርብ ይሆናል። ለቀጣዮቹ ጥቂት ደቂቃዎች አብረን እንድንቆይ እየጋበዝኩ አብራችሁን በምትቆዩበት ጊዜ ግን ሁላችሁም ቪዲዮን like በማድረግ ጀምሩት። ከዛ በተጨማሪም ቪዲዮን ለመጀመሪያ ጊዜ እኔንም ለመጀመሪያ ጊዜ እያደመጣችሁ የምትገኙ አድማጮቼ ደግሞ ቻናሉን subscribe በማድረግ ይህንን ቤተሰብ ተቀላቀሉ። ላለው subscribe ስለምታደርጉ፣ like ስለምታደርጉ፣ ስለምታደምጡኝ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ እንደነገርኳችሁ በትላንትናው ዕለት በቻምፒየንስ ሊግ ጨዋታዎች ተደርገው ነበረ። በትላንትናው ዕለት በእጅጉ ተጠባቂ የነበሩ ጨዋታዎች ናቸው መደረግ የቻሉ፣ 8 ጨዋታዎች ተደርገው ነበረ። እንግዲህ እንጀምር። ላይፕዚግና ክለብ ብሩዥ ያደረጉት ጨዋታ በክለብ ብሩዥ 2-1 አሸናፊነት መጠናቀቅ ችሏል። እንግዲህ በተለይም ክለብ ብሩዥ ከዚህ በፊት ላይፕዚግ ይሄ ሁለተኛ ሽንፈቱ ነው። ከዚህ በፊት ላይፕዚግ በማንቸስተር ሲቲም እንደዚሁ እንደተሸነፈ የማይዘነጋ ጉዳይ ነው። 6-3 ነበር መጀመሪያ ተሸንፎ የነበረው። በመጀመሪያ ጨዋታ ንኩንኩ assist ማድረግ ችሎ ሶስቱን ግቦች ማስቆጠር የቻለ የነበረው ለላይፕዚግ በዛ ጨዋታም ተሸንፎ ነበር። በትናንትናውም ዕለት ሽንፈት እንዳጋጠማቸው ነው የወጡት መረጃዎች እያሳዩን የሚገኝ ጨዋታው ያሳየን። በትናንትናው ዕለት እንግዲህ 1 ሰዓት ከ45 ሁለት ጨዋታዎች ተደርገዋል። አያክስ እና ቤሽክታሽ፣ ሻክታርና ኢንተር ያደረጓቸው ጨዋታዎች። የመጀመሪያው ጨዋታ አያክስ ከቤሽክታሽ ስንመለከት ቤርሂውዝ እና ሃለር ባስቆጠሯቸው ግቦች አማካይነት 2-0 አያክስ ማሸነፍ ችሏል። ሻክታርና ኢንተር ያደረጉት ጨዋታ 0-0 በሆነ አቻ ውጤት ነው መጠናቀቅ የቻለው። ወደ 4 ሰዓቱ ጨዋታ ስንሄድ በእጅጉ ተጠባቂ የነበረው ጨዋታ ፒኤስጂ እና ማንቸስተር ሲቲ ያገናኘው ጨዋታ ነበር። እንግዲህ በመጀመሪያ በመረጃ ስጀምር እንደነገርኳችሁ ሊዮኔል ሜሲ ከ May 2016 ከ May 2021 በኋላ ለመጀመሪያ ጊዜ ነው ግብ ማስቆጠር የቻለው። የመጨረሻ ግቡን በላሊጋ የሚያስቆጠረው በተለይም ደግሞ በክለብ ነው የምላችሁ፣ በሀገር አይደለም፣ የሀገር ጨዋታዎችን ሳያጠቃልል በክለብ እግር ኳስ ላይ ለመጨረሻ ጊዜ ግብ ያስቆጠረው የላሊጋን የመጨረሻ ግብ ለባርሰሎናም የመጨረሻ ግብ የነበረው በ May 16 ነበር ግብ አስቆጥሮ የነበረው እና ከዛ በኋላ ግብ ለማስቆጠር ተቸግሮ ተመልክተነዋል። በትላንትናው ዕለት በቻምፒየንስ ሊጉ የመጀመሪያ ለፒኤስጂ በተለይም ደግሞ ፒኤስጂ ከ8 ተከታታይ ጨዋታዎች በኋላ ለመጀመሪያ ጊዜ የሜሲን ግብ እንዳገኘ ነው እየተገለጸ የሚገኘው። በስምንቱም ጨዋታዎች ግን ሊዮኔል ሜሲ ተሰልፎ አልተጫወተም። የመጀመሪያ ጨዋታዎችም ስላሉበት ማለት ነው። በመጀመሪያ እንደምታስታውሱት በሊጉ የመጀመሪያ ጊዜያት ላይ ተጫዋቹ ተሰላፊ አልነበረም። ከዛ ባለፈ ኢድሪሳ ጉዬ ነው የመጀመሪያውን ግብ ያስቆጠረው። ሊዮኔል ሜሲ ሁለተኛዋን ግብ ነው ማስቆጠር የቻለው። መጀመሪያ ውጤቶቹን ልንገራችሁና ከጨዋታ ጋር የሚያያዙ ነገሮችን እያነሳ እንሄዳለን። ኤሲ ሚላን ከአትሌቲኮ ማድሪድ ያደረጉት ጨዋታ በአትሌቲኮ ማድሪድ 2-1 አሸናፊነት መጠናቀቅ ችሏል። አንቶኒ ግሪዝማን እና ሱዋሬዝ ናቸው ግቦቹ ማስቆጠር የቻሉት ለአትሌቲኮ ማድሪድ። ሱዋሬዝ በጭማሪ ደቂቃ ነው ግብ ማስቆጠር የቻለው። ከዛ ባለፈ ላኦ ነው ለኤሲ ሚላን ግብ አስቆጣሪው። ከሽንፈት ያላዳነቻቸውን ግብ ያስቆጠረው ላኦ ሲሆን ለአትሌቲኮ ማድሪድ ደግሞ ግሪዝማን እና ሱዋሬዝ ናቸው ግቦቹን ማስቆጠር የቻሉት። ፖርቶ ከሊቨርፑል ያደረጉት ጨዋታ እንግዲህ ኤሲ ሚላን በሊጉ ላይ ምን ያህል ጥሩ እንደነበረ የምናስታውሰው ነው። በትላንትናው ዕለት ግን በአትሌቲኮ ተሸንፏል። በተለይም ደግሞ የፍራንኪ ኬሲ በቀይ ካርድ መውጣት ቡድኑን የጎዳው ይመስላል። ምክንያቱም ፍራንኪ ኬሲ ከወጣ በኋላ ነው፣ በ28ኛው ደቂቃ እሱ ከወጣ በኋላ ነው ግሪዝማንም ሱዋሬዝም ግቦቹ ማስቆጠር የቻሉት እንጂ ከዛ በፊት ኤሲ ሚላን 1-0 ሲመራ ነበር 19ኛው ደቂቃ ላይ ባስቆጠሩት ግብ አማካይነት። ሌላኛው ጨዋታ ፖርቶና ሊቨርፑል ያደረጉት ጨዋታ ነበረ። በስታዴ ድራጋው ያደረጉት ጨዋታ በሊቨርፑል 5-1 አሸናፊነት ተጠናቋል። ሞሐመድ ሳላህ ሁለት ግቦችን፣ ፊርሚኖ ሁለት ግቦችን እንዲሁም ማኔ አንድ ግብን አክሎበት 5-1 በሆነ ውጤት ማሸነፍ ችለዋል። ፖርቶ በታሪም ብቸኛ ግብ 74ኛው ደቂቃ ላይ ብቸኛ ግብ አስቆጥሯል። ነገር ግን ቡድኑን ከሽንፈትም አላዳነችውም የታሪም ግብ ማለት ነው። ከዛ ባለፈ ቀጣዩ ጨዋታ ዶርትሙንድና ስፖርቲንግ ሊዝበን ያደረጉት ጨዋታ ነበረ። ይሄ ጨዋታ በዶርትሙንድ 1-0 አሸናፊነት ሲጠናቀቅ ማለን ነው ግቡን ማስቆጠር የቻለው በ36ኛው ደቂቃ። ሪያል ማድሪድና ሼሪፍ ያደረጉት ጨዋታ በሼሪፍ 2-1 አሸናፊነት መጠናቀቅ ችሏል። ያክሺ ባየቭ እና ቲል ናቸው ግቦቹን ማስቆጠር የቻሉት ለሼሪፍ። ለሪያል ማድሪድ ደግሞ ቤንዜማ ነው ብቸኛዋን ግብ በ64ኛው ደቂቃ ማስቆጠር የቻለው። አድማጮች፣ እንግዲህ ያሉት መረጃዎች እነዚህን ይመስላሉ። በተለይ የሪያል ማድሪድ ውጤት በጣም ያስገርማል በሼሪፍ መሸነፉ። ነገር ግን ሼሪፍ በጣም አስደናቂ አቋም ላይ ነው የሚገኘው አሁን ላይ። ምክንያቱም ከዚህ በፊት እንደተመለከትናቸው በባለፈው ጊዜ ስላችሁ ነበር የመጀመሪያ ጨዋታዎች እንደተደረጉ በቻምፒየንስ ሊግ ምናልባት በዚህ የውድድር ዘመን አስደንጋጭ ተፎካካሪ ሊሆን ወይም ደግሞ ያልተጠበቀ ተፎካካሪ ሊሆን እንደሚችል ነው ስነግራችሁ የነበረው በባለፈው ጊዜ የመጀመሪያ ጨዋታውን እንዳረገ ማለት ነው ሼሪፍ። እና ይህንን ይመስላል ያሉት መረጃዎች አድማጮቼ። ከዛ በፊት ግን ከመጨረሴ በፊት እንደነገር አዎ ኢንተርን ሲያሸንፍ ነው። በባለፈውም ጊዜ ኢንተርን አሸንፏል። ከመጨረሴ በፊት ቤንዜማ በፍጹም ቅጣት ምት ነው ግቡ ማስቆጠር የቻለው። ሉዊስ ሱዋሬዝም እንደዛው በተመሳሳይ በፍጹም ቅጣት ምት ነው ግቡን ማስቆጠር የቻለው። ሼሪፍ ከዚህ በፊት ሻክታር ዶኔትስክን ነው፣ ይቅርታ፣ ሻክታር ዶኔትስክን ነው፣ ኢንተርን ሳይሆን ሻክታር ዶኔትስክን ነው 2-0 ማሸነፍ የቻለ የነበረው። በሊጉ ላይ በጣም እጅጉን ድንቅ አቋም ላይ ነው የሚገኘው። በትናንትናው ዕለት ደግሞ ሪያል ማድሪድን ማሸነፍ ችሏል እና ይሄ ምናልባት በዚህ የውድድር ዓመት ሊያስገርሙ ከሚችሉ ቡድኖች ውስጥ አንደኛው ሊሆን ይችላል ተብሎ እየተነገረለት ይገኛል። አሁን ላይ በነገራችን ላይ የሮማኒያ ክለብ ነው፣ ሼሪፍ የተሰኘው ክለብ የሮማኒያ ክለብ ነው። አሁን ላይ ይሄ ቡድን ሊጉን ውድድሩን እየመራ ይገኛል። የቻምፒየንስ ሊግ ምድባቸውን እየመራ ይገኛል። ከማድሪድም ከኢንተር ሚላንም በላይ ማለት ነው። እንደውም ለነ ማድሪድ ቀላል ይሆናል ተብሎ ተጠብቆ ነበር። ምክንያቱም ሼሪፍና ሻክታር ዶኔትስክ ስለሆኑ ያሉት ለማድሪድ ቀለል ያለ ይሆናል ተብሎ ሲጠበቅ ነበረ። ምክንያቱም ለማድሪድም ለኤሲ ሚላንም ሁለቱ ተያይዘው ያልፋሉ ተብሎ ሲጠበቅ ነበረ። ነገር ግን ያ ሳይሆን እንግዲህ ቀርቷል። የሞልዶቫ ክለብ ነው፣ ይቅርታ፣ የሞልዶቫ እግር ኳስ ክለብ ነው እና በሞልዶቫ ሊግም የሚጫወት ቡድን እንደሆነ ነው ያሉት ነገሮች የሚያሳዩን። ካሪም ቤንዜማ በቻምፒየንስ ሊጉ ታሪክ አራተኛው ከፍተኛ ግብ አግቢ ለመሆን የቻለበትም ጨዋታ ነበረ። በትላንትናው ዕለት ያስቆጠራት ግብ ለዛም እንግዲህ ለዚህ ታሪክ አብቅተዋለች ማለት ነው። ከዛ ባለፈ ሌሎች ቁጥሮችንም እንደዚሁ የምንመለከት ይሆናል። ሊዮኔል ሜሲ በፔፕ ጋርዲዮላ የሚሰለጥኑ ቡድኖች ላይ እስከ ዛሬ ድረስ 7 ግቦችን ማስቆጠር ችሏል። በአራት ቻምፒየንስ ሊግ ጨዋታዎች ላይ ማለት ነው። ከዚህ በፊት በአራት ባደረጋቸው እንግዲህ ከፔፕ ጋርዲዮላ ጋር በተለይም ደግሞ በተቃራኒ ሆኖ እሱ በሚያሰለጥናቸው በተቃራኒ ክለብ ተገናኝተው 7 ግቦችን ማስቆጠር ችሏል። አምስቱን ያስቆጠረው ማንቸስተር ሲቲ ላይ ነው። ሁለቱን ያስቆጠረው ደግሞ ባየር ሙኒክ ላይ ነው። ከባየር ሙኒክ ጋር በተገናኙበት ወቅት። ከዛ ባለፈ በዚህ የውድድር ዓመት እንደ ጄምስ ሚልነር ለቡድኑ በተለይም ደግሞ በቻምፒየንስ ሊጉ assist ያደረገ የለም። ይሄ የዚህን የውድድር ዓመት ብቻ ሳይሆን እንደ ሊቨርፑል ነው የምንመለከተው እና ይሄ qualifier ኡን ወይም ደግሞ የማጣሪያ ጨዋታዎቹንም ያካትታል። የመጀመሪያ የ qualifier ጨዋታዎቹንም ያካትታል እና ጄምስ ሚልነር ከየትኛውም ክለብ ከየትኛውም ተጫዋች በላይ በሊቨርፑል ላይ ከሚገኝ ከየትኛውም ተጫዋች በላይ በቻምፒየንስ ሊግ
እና ከየትኛውም ተጫዋች በላይ assist በማድረግ ይሄ ተጫዋች በሊቨርፑል ቤት አሁን ቁጥሩን ይዘዋል ማለት ነው። 12 ግቦችን ከዚህ በፊት ስቲቨን ጄራርድ ብቻ ነበረ ይህን ማድረግ የቻለ የነበረው። አሁን የእሱን ታሪክ ተጋርቷል። ከዛ ባለፈ በሊዮኔል ሜሲ እስከዛሬ ድረስ በቻምፒየንስ ሊጉ ላይ የእንግሊዝ ክለቦች ጋር ተገናኝቶ 35 ጨዋታዎችን ከእንግሊዝ ክለቦች ጋር ማድረግ ችሎ ነበረ። በ35 ጨዋታዎች ተሰልፎ መጫወት ሲችል 27 ግቦችን እንግሊዝ ክለቦች ላይ ማስቆጠር ችሏል እና ይሄ ከየትኛውም ተጫዋች የበለጠ ያደርገዋል። በተለይም ደግሞ ይሄ ተጫዋች አንዳንድ ወቅት ላይ በዛው በእንግሊዝ ፕሪሚየር ሊግ ራሱ የሚጫወቱ ተጫዋቾች በዚህን ያክል ደረጃ በሊጉ ላይ ሲያስቆጥሩ አንመለከትም። ነገር ግን ይሄ ተጫዋች በቻምፒየንስ ሊግ ላይ በሚያገኛቸው ጊዜ ብቻ ነው፣ እንግዲህ በቻምፒየንስ ሊግ ነው ሊገናኙ የሚችሉት የስፔን ክለቦች እና የእንግሊዝ ክለቦች። አሁን ደግሞ የፈረንሳይ ክለብ ላይ ነው የሚገኘው እና ይሄ ተጫዋች ከየትኛውም ተጫዋች በላይ ግብ በማስቆጠር ሪከርዱን ይዟል ማለት ነው። ሊቨርፑሎች በተከታታይ ስድስት ጨዋታዎች ከሶስት እና ከሶስት በላይ ግቦችን በማስቆጠር በታሪክ ለመጀመሪያ ጊዜ፣ በተለይም ደግሞ ከ October 18 ከ October 1892 በኋላ እና ከ2009 በኋላ ለመጀመሪያ ጊዜ ነው ይሄ በታሪክ እና ሶስት እና ከሶስት በላይ ግቦችን እያስቆጠረ ይገኛል። የሊቨርፑል አጥቂ መስመር ጥሩ የሚባል እንቅስቃሴ ላይ፣ ጥሩ የሚባል አቋም ላይ ነው የሚገኘው። በተለይም ደግሞ ግብፃዊው መሐመድ ሳላ በጣም እጅጉኑ ኮከብ ሆኖ እየተመለከትነው እንገኛለን በየተሰለፈባቸው ጨዋታዎች በሙሉ ማለት ነው። ሳዲዮ ማኔ በፖርቶ ላይ፣ በተለይም ደግሞ ከፖርቶ ጋር በተገናኙ ጨዋታዎች ጋር ከፖርቶ ጋር በተገናኘበት ጊዜ አምስት ግቦች ማስቆጠር ችሏል እስከዛሬ ድረስ በቻምፒየንስ ሊጉ እና ይሄ ከየትኛውም ከሊቨርፑል ተጫዋች በላይ ያደርገዋል ከአንድ ተጋጣሚ ጋር በዚህን ያክል ደረጃ ግብ በማስቆጠሩ ማለት ነው። በቻምፒየንስ ሊጉ ላይ ሞሐመድ ሳላ 30 ግቦች ላይ ደርሷል እና ይሄ ከዲዲዬ ድሮግባ እና ከሳሙኤል ኤቶ በኋላ የመጀመሪያው ተጫዋች ያደርገዋል። ከዚህ በፊት ዲዲዬ ድሮግባ በቸልሲ ቤት በነበረው ቆይታ 44 ግቦችን፣ ከዛ ባለፈ ደግሞ ሳሙኤል ኤቶ ደግሞ 30 ግቦችን በባርሰሎና በነበረው ቆይታ እነዚህን ማስመዝገብ ችሏል እና ይሄንን ይመስላል ያሉት መረጃዎች አድማጮቼ። ከዛ ባለፈ ከርቲስ ጆንስ በጨዋታው ሶስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል የ assist hat-trick መስራቱ ነው በትናንትናው ዕለት እየተመለከትን የምንገኝ የነበረው ማለት ነው። ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። ከቻምፒየንስ ሊግ መረጃዎች እንውጣና ስለ ሚኬል አርቴታ አንዳንድ ነገሮችን እናውራ። ከደካማ የሊግ ጅማሮ በኋላ ተከታታይ ድሎችን እያስመዘገቡ የሚገኙት መድፈኞቹ በአሰልጣኛቸው ደስተኛ መሆናቸው ተገልጿል። ሚኬል አርቴታ አይነኬ ከሚባሉ ሰዎች ቀዳሚ መሆኑ ሲነገር የክለቡ ኃላፊዎች በአርቴታ ደስተኞች መሆናቸው ነው የተገለጸው። እንግዲህ ይሄ ደስታ እስከምን ጊዜ ይቆያል የሚለውን ነገር አብረን የምንመለከት ይሆናል። ከዚህ በኋላ አንድ ጨዋታ እንኳን ቢሸነፍ የደጋፊው ጫና የሚታወቅ ነው እና የእሱ ቀጣይነት እንደተረጋገጠ ነው። ከዚህ በኋላ በምን ያክል ጨዋታዎችን ቢሸነፍ፣ ያኔ ሶስት ጨዋታዎች ተሸንፎ፣ እርግጥ ነው የአርሰናልም እድለኛ አለመሆንም ነው እነዛ ተከታታይ ሽንፈቶች እንዲመጡ ያስቻለው እና ከዚህ በኋላ አይነኬ ከሚባሉና በክለቡ በቀጣይነት ጊዜ እየተሰጣቸው እድል እየተሰጣቸው ከሚቆዩ አሰልጣኞች መካከል ይሄ አሰልጣኝ አንዱ እንደሆነ ነው እየተገለጸ የሚገኘው። የአውሮፓ ዋንጫ አሸናፊዋ ጣሊያንና የኮፓ አሜሪካ አሸናፊዎቹ አርጀንቲና የቻምፒዮኖች ጨዋታ ሊያደርጉ መሆኑ ተዘግቧል። ይሄ የቻምፒዮኖች ጨዋታ በዚሁ ዓመት በወረሃ ሰኔ እንደሚካሄድ ነው የተገለጸው። እንግዲህ እቅድ ተይዞለታል ይሄ ጨዋታ እንዲደረግ ማለት ነው። እንግዲህ በሊዮኔል ሜሲ እየተመሩ የኮፓ አሜሪካውን ማሸነፍ የቻሉት አርጀንቲናዎች በነ ቦኑቺ፣ በነ ሎሬንዞ ኢንሲኜ፣ በነ ኬሊኒ እየተመሩ የአውሮፓ ዋንጫውን ያሸነፉት ጣሊያኖች በዚህ የውድድር ዓመት የአሸናፊዎች አሸናፊ እንደሚጫወቱ ነው የተገለጸው። የመድፈኞቹ የመሀል ሜዳ ተጫዋች የሆነው ግራኒት ዣካ ባጋጠመው ጉዳት ምክንያት ለበርካታ ሳምንታት ከሜዳ እንደሚርቅ ተገልጿል። ዣካ በቀኝ ጉልበቱ ላይ ያጋጠመው ጉዳት ተከትሎ ከ6 እስከ 8 ሳምንታት ከሜዳ ሊርቅ እንደሚችል ነው እየተገለጸ የሚገኘው። ያሉት መረጃዎች እነዚህን ይመስላሉ አድማጮች። ሉሲዎቹ ልምምዳቸውን እየሰሩ ይገኛሉ። በተለይም ደግሞ በሞሮኮ አስተናጋጅነት በ2021 በ2022 የውድድር ዓመት ለሚካሄደው የአፍሪካ ዋንጫ ሉሲዎቹ ልምምዳቸውን በቀን ሁለት ጊዜ በካፍ አካዳሚ እያደረጉ እንደሆነ ነው እየተገለጸ የሚገኘው። እንግዲህ አጠናክረው ቀጥለዋል። የመጀመሪያ የማጣሪያ ጨዋታቸውን ከሜዳቸው ውጪ በሴንት ሜሪ ስታዲየም ካምፓላ ላይ ጥቅምት 10 የሚያካሂዱት ሉሲዎቹ በመጪው ቅዳሜ የወዳጅነት ጨዋታ እንደሚያደርጉ ለማወቅ ተችሏል። ያሉት መረጃዎች እነዚህን ይመስላሉ። መስከረም 29ም የኢትዮጵያ ብሔራዊ ቡድን ዋናው የወንዶች ብሔራዊ ቡድን ጨዋታውን ያደርጋል። እንግዲህ ለሁለቱም የብሔራዊ ቡድኖቻችን መልካም እድል እንዲቀናቸው እየተመኘን
ፕሮግራም የምጨርስ ይሆናል። እስከ መጨረሻው ድረስ ስለተከታተላችሁን ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ረቡዕ ይሁንላችሁ። ሰላም።